መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን ቅዱስ ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ሕፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማርያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላህ ሱብሓነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠም፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናውቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች አምላካቸውን አላህ ብለውታል በመካከለኛው ምስራቅ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁኝ። ሁላችሁም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን፣ በእኛም ላይ ይስፈን። እንዴት ናችሁ? እንደምን አላችሁ? ጠፍቼ ነበረ። ዛሬ ብቅ ብያለሁኝ። እውነት ለመናገር ወዴት ወዴት እየሄድን እንደሆነ በጣም ነው የሚያሳስበው። ዛሬ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ለነቢዩን የተሳደበችው ያልሆነ ነገርን እንትን አምጥታ የለጠፈችዋ ልጅቷ ነገር ትንሽ ላወራ ፈልጌ ነው። ኢንሻአላሁ ተዓላ በዲናችን ዝም ብለው እየቀለዱ፣ ዝም ብለው አሉባልታ እያወሩ፣ በአላህን ሱብሓነሁ ወተዓላ እየሰደቡ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሆነ ነገር አምጥተው እየለጠፉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያለ ቦታቸው እያስቀመጡ ያሉ ሰዎች እውነት ለመናገር ሊጠነቀቁ ይገባል። በማይገባቸው ነገር ላይ መግባት የለባቸውም።
በእርግጥ ዲን በቃ ሃይማኖት ለግል ነው፣ የማንም አይደለም። ምንም ሁሉም የፈለገውን ነገር ማምለክ መብቱ ነው። ማንም ያስገድደው የለም። ሁሉም የፈለገውን ነገር ማምለክ አላህ ሱብሓነሁ ወተዓላ ለሁሉም ምርጫ ሰጠው። ያስገደደው አላህ ራሱ ያስገደደው ማንም የለም። አላህ ያላስገደደው ነገር ደግሞ እኛ ልናስገድድ አንችልም። ሃይማኖታቸውን እያንዳንዱ የሰው ልጅ የግል ሃይማኖትን እንደምናከብረው ሁሉ ሁሉም የሰው የሌላኛው ሃይማኖት ማክበር አለበት። እኛ የሰዎችን ሃይማኖት የማናከብር ከሆነ የራሳችን ሃይማኖት የሚያከብርልን ልናገኝ አንችልም። ስለዚህ ሃይማኖትን ለምን እንደምትነኩ አላቅም። ለምን በማይገባችሁ ነገር ላይ ጣልቃ እንደምትገቡ አላቅም። አላህን ሱብሓነሁ ወተዓላ እየተሳደቡ፣ ነቢዩን ሰለላሁ ዐለይሂ ወሰለም እየተሳደቡ ዝም የምትባሉ እንትን መስሏችሁ ከሆነ በጣም ተሳስታችኋል። ላ ሐውለ ወላ ቁወተ ኢላ ቢላህ። እውነት ለመናገር በጣም ነው በጣም ያሳዝናል። ብላ ብላ ነቢዩ ሰለላሁ ዐለይሂ ወሰለምን የተናገረችው፣ ለነቢዩ የተናገረችው ንግግር እውነት በጣም አስጸያፊ የሆነ ንግግር። ይሄንን በመናገራቸው ወይ ደግሞ ዲናችንን በማንቋሸሽ እስልምናን እናጠፋለን ብላችሁ ካሰባችሁ ወላሂ ተሳስታችኋል። ኢስላም ሁሌ ከፍ እያለ ነው የሚመጣ፣ እየበዛ ነው የሚመጣ። ኢስላምን በምንም ነገር ልታጠፉት አትችሉም። ኢስላምን በምንም ነገር፣ የእስልምና ሃይማኖት በምንም ነገር ልታንቋሽሹት አትችሉም። ነቢዩ ሰለላሁ ዐለይሂ ወሰለም የፈለጋችሁት ነገር ብትሉ ከነቢይነታቸው እነሱን ከማመንና እነሱን ከመከተል የኢስላም ልጆችን የአላህ ባሮችን ወደኋላ ማድረግ አትችሉም። የሌላቸው የሌለባቸው ነገር አምጥታችሁ በመለጠፍ፣ የእነሱ የማይገባቸውን ንግግር በመናገር እስልምናን እናጠፋለን ብላችሁ ካሰባችሁ ወላሂ ልታጠፉት አትችሉም። እስልምና ማንም አይጠብቀውም። ነቢዩንም ሰለላሁ ዐለይሂ ወሰለም ቢሆን ክብራቸው ማንም አይጠብቅም ከአላህ በላይ። አላህ ሁሌ ይጠብቃቸዋል። ቁርአን ውስጥ እነዛ ሙሽሪኮች፣ እነዛ ቁረይሾች እኮ ነቢዩን ሰለላሁ ዐለይሂ ወሰለም ሲሰድቧቸው ወላሂ ነቢዩ ሳይሆን ምላሽ የሚሰጣቸው የነበረ አላህ ነበረ። አላህ ራሱ ምላሽ ይሰጣቸው ነበረ። እያንዳንዱ የሰደባ ነቢዩን ሰለላሁ ዐለይሂ ወሰለም የሰደቡትን ስድብ ራሱ አላህ ምላሽን ይሰጣቸው ነበረ። ሱብሃነላህ። ዛሬም ብዙ የአላህ ባሮች አሉ፣ ዲናቸውን የሚጠብቁ፣ ሃይማኖታቸውን የሚጠብቁ። ሱብሃነላህ። ነቢዩንም ሰለላሁ ዐለይሂ ወሰለም ሁሉም ሙስሊም የሆነ በአላህና በመልእክተኛው አመንኩ ያለ ሁሉ ለነሱ ፊዳ ይሆናል። አዎ፣ እናቴ፣ አባቴ፣ ህይወቴ፣ ልጆቻቸው ሁሉም ሁሉም መስዋዕት ፊዳ እንዲሆን ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ታዳ በነገራችን ላይ ነቢዩን አንቋሽሻለሁ ብላችሁ በተናገራችሁ ንግግር ነቢዩ እንዲያውቁ፣ ሌላ ሰው እንዲያውቋቸው እንደምታደርጉ ይሄንን ማወቅ አለባችሁ። ስንት ሰው አለ፣ ስንት ሰው አለ እነሱን ነቢዩን በመስደባችሁ ምክንያት የነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ማን ናቸው በሚለው ታሪካቸው በማንበብ ወደ እስልምና የመጡ ብዙ አሉ። ብዙ አሁንም ይመጣሉ። ኢስላም ሁሌ ከፍ ይላል። ኢስላም አላህ ሱብሓነሁ ወተዓላ ዲኑን እንደሚጠብቅ ቃል ገብተዋል። እኛ አይደለንም የምንጠብቀው ዲናችንን። እናንተ ደግሞ የሰው ሃይማኖት በመንካታችሁ የራሳችሁ ሃይማኖትን እያንቋሸሻችሁ እንዳለ ማወቅ አለባችሁ። እያንዳንዳችሁ፣ አዎ፣ እያንዳንዳችሁ የራሳችን የራሴ ሃይማኖት ራሴ ካላስከበርኩት ማንም መጥቶ ሊያስከብረኝ አይችልም። ደግሞ ምንም አላህና መልእክተኛው ለመስደብ እናንተ ሀቅ የለባችሁም እኮ፣ አትችሉም። እዚህ አስገድዶ ወደ እስልምና ሃይማኖት ግቡ ያላችሁ ማንም የለም። ለምንድን ነው ሃይማኖትን የምትነኩት?
ለምንድን ነው አላህን ሱብሓነሁ ወተዓላና ነቢዩን ሰለላሁ ዐለይሂ ወሰለም የምትሰድቡት? ያለ ቦታቸው የምታስቀምጧቸው፣ የማይገባቸው ንግግርን የምታወሩ? ሱብሓነላህ። አላህ ከሁሉም ነገር የላቀ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም የራሳቸው የሆነ ቦታ አላቸው። ምንም ነገር ብታወሩ፣ ምንም ነገር ብታደርጉ፣ ምንም ማድረግ እንደማትችሉ ማወቅ አለባችሁ። ፊዳከ አቢ ወኡሚ ያ ረሱለላህ፣ ፊዳከ ሩሂ ወጀሰዲ ያ ሐቢበላህ። እንወዳቸዋለን። ከህይወታችን፣ ከነፍሶቻችን፣ ከቤተሰቦቻችን፣ ከአባታችን፣ ከእናታችን በላይ እንወዳቸዋለን። አላህ በጀነት አንድ ላይ ይሰብስበን። ታዲያ ሁላችንም ዲናችንን ለመጠበቅ ደግሞ ግዴታ አለብን። ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ክብርን የምንጠብቀው የነሱ ሱናቸው ስንከተል ነው። አላህን መጠበቅ የምንችለው አላህ ያዘዘን ነገር ስንታዘዝ ነው። እኛ ሙስሊሞች ነገር ላይ ታዘን በዛ ላይ መገኘት አለብን። እዛኔ ሃይማኖታችን እንዳይደፈር ማድረግ የምንችለው እኛ ነን። ደግሞ እህታችንን የእንትን ቲክቶክ ላይ በራሳችሁ ፎቶ አምጥታችሁ እየለጠፋችሁ ያላችሁ እህቶች ከእውነት ለመናገር በጣም ያሳዝናል። ማንም ይሁን ማንም የፈለገውን ሃይማኖት መከተል፣ በቃ የፈለገውን ሃይማኖት መከተል መብት አለው። ማንም ማንንም ሊያስገድድ አይችልም። አው ማንም ማንንም ሊያስገድድ አይችልም። የማናምንበት ጉዳይ ላይ ደግሞ አምነዋለሁን ብለን ማግባት አንችልም። ስለዚህ ደግሞ እቺ እህታችን ደግሞ አንቺ ማነሽ? ቆይ ነቢዩን ሰለላሁ ዐለይሂ ወሰለም እንደዚህ ብለሽ የምታወሪ? ኢና ሊላሂ ወኢና ኢለይሂ ራጂዑን። የት አላቸው ሙስሊሞች? እውነት ለመናገር ሁላችንም ዲናችን መጠበቅ አለብን። ሁላችንም እስልምና ምን እንደሆነ ማሳየት አለብን። አላህ ስብሓነሁ ወተዓላ ሐቁን አውቀው በሐቅ ላይ ከሚከተሉ ባሮች አላህ ያድርገን። እስልምና ሁሌ ከፍታ ላይ ነው። አሁንም ከፍ ይላል ኢንሻ አላህ። ምንም ብታወሩ፣ ምንም ብታደርጉ፣ ምንም እስልምና ሃይማኖትን ልታጠፉ ብትፈልጉ ራሱ ማጥፋትን አትችሉም። በፍጹም ማንም ሊያጠፋው አይችልም። ሁሌ ደንቦ ከፍ ይላል እስልምና ኢንሻአላህ። እና በዚሁ አጋጣሚ እህታችን ጥሩ መልስ ሰጥታለች። ይህንን ቪዲዮ እንደምትከታተሉት ተስፋ አድርጋለሁኝ። ወቢላሂ ተውፊቅ። ይህንን channel subscribe በማድረግ ቤተሰብ የሆኑ like፣ share አድርጉ። ፊ አማኒላ። ወሰላሙ አለይኩም።